ወጣትነቱ የበርካቶችን ትኩረት እየሳበ የሚገኝ ተጫዋች በመሆኑ ምክንያት ማለት ነው። እና ግን የእግር ኳስ ቆይታው እንደተመለከትነው በሚፈልገው ልክ አይደለም። በባርሴሎና ብዙ የመጫወትን እድል ባለማግኘቱ ምክንያት ወደ ፈረንሳይ አቅንቷል። በፈረንሳይ ሲያቀና በፓሪስ ሳን ዠርመን በኩል ማለት ነው፣ በ2000 ገና 16 ዓመት ተጫዋች ሆኖ ነው እንግዲህ ይህንን ቡድን መቀላቀል የቻለው። September 3 2017 ባርሴሎናን ሲለያይ በርካታ ሰዎች አዝነው ነበር። ምክንያቱም ከ2010 እስከ 2019 ድረስ almost ለ10 ዓመታት የቀረበ ጊዜ በባርሴሎና ቤት ውስጥ አሳልፏል እና በአንዴ ክለቡን ተለያይቶ ወደ ፓሪስ ሳን ዠርመን ሲያቀና ብዙ ጥያቄዎች ተነስተው ነበር። ከዛ ባለፈ አንዱ ምክንያት እንዲሁም እንደሚሉት ሚኖ ራዮላ የበርካታ ትላልቅ የሚባሉ የእግር ኳስ ተጫዋቾች ወኪል የሆነ giant፣ ብቻውን ብዙ ነገር መለወጥ የሚችል ወኪል ነው። ብዙዎቻችሁ በፖል ፖግባ ወደ ማንቸስተር ዩናይትድ ሲመጣ በጣም ትልቁን የቤት ስራ ከሰሩ ሰዎች መካከል በቀዳሚነት የሚነሱ ሰው ናቸው አይደለ? በዝውውር ሂደት ላይ እና ዝውውሩ እንዲዘገይም ጭምር፣ በተለይ ደግሞ ዝውውሩ እንዲዘገይ ሲባል ያ ለእሳቸው የሚከፈላቸውን ገንዘብ በተመለከተ ለድርድር መቀመጣቸውም ጭምር ይነሳ ነበር። ለእሳቸው የሚከፈላቸው ገንዘብ በጣም ጥቂት በመሆኑ የተጫዋቹን ዝውውር delay አድርጓል ተብሎ ነበር እና ፓሪስ ሳን ዠርመን ይህንን ተጫዋች እስከ በ16 ዓመቱ እስከ 2022 ድረስ የሚያቆይ ፊርማ እንዲያኖር ያስቻለበትን አጋጣሚ ተመለከተን። ግን እነሱም በሚፈልጉት ልክ አይደለም የተጫዋች የተጓዘላቸው። ኔይማር ጁኒየር ብዙዎች እንደሚሉት በሱ በኩል ለዚህ ተጫዋች ምስክርነት ሲሰጠ ማለት ነው፣ ለኔይማር ጁኒየር ራሱ ዣቪ ሲሞንስ ሰዎች ከሜዳ ውጭ በሚስሉት ልክ አይደለም ኔይማር ጁኒየር። ረጅሙን ጊዜ ደግሞ ከሜዳ ውጭ በሚያሳልፍበት ሰዓት ላይ በኔይማር ጁኒየር ቤት ነው ተጫዋቹ የሚያሳልፈው እና በጣም የቀረበ ወዳጅነት ካላቸው ተጫዋቾች መካከል በቀዳሚነት ይነሳል። በ2022/23 የውድድር ዓመት በውሰት ውል በኤሪዲቪዜ በፒኤስቪ አይንድሆቨን በነበረው ቆይታ በ34 ጨዋታዎች ተጫዋቹ ጀምሯል። እንግዲህ በሊግ ውስጥ ያሉ ጨዋታዎች ሁሉንም አከናውኗል ማለት እንችላለን። ታዲያ ሪከርድ የሆነ የጎል ተሳትፎ ነበር በዚህ የውድድር ዓመት ተጫዋቹ ያሳለፈው። 27 ጎሎች ላይ ተሳትፎ አድርጎ 19 ጎሎችን አስቆጥሮ 8 ለግብ የሚሆኑ ኳሶችን በውድድር ዓመቱ ላይ አመቻችቶ ማቀበል ችሏል። ይሄ በጣም አስደናቂ ስታስቲክስ ነው። ቀጠለ ተጫዋቹ። ከዛ በኋላ በነበሩት ቆይታዎች ከተመለከትነው በጣም ድንቅ የሚባሉ የጎል ተሳትፎ ላይ ከነበራቸው ተጫዋቾች መካከል አንዱ ሆኗል። እነዚህ ይበልጥ career ኡን ወደ ተሻለ ደረጃ ማድረስ እንዲችሉም ጭምር የሚያግዙት ስለመሆናቸው ተመለከትን። ግን አሁንም መልሶ ከሀገሩ ሊግ ውጭ ወጥቶ ሌሎች ሊጎችን እንዲመለከት ደግሞ ምክንያት የሆነው ፓሪስ ሳን ዠርመን ለሱ የሚሆን ቦታ አላገኘም። ላይፕዚሽ ደግሞ አሁን ለምንመለከተው ዣቪ ሲሞንስ መልሶ ወደ አውሮፓ፣ በተለይም ደግሞ አውሮፓ ስንል በአውሮፓ ቁንጮ ሊግ እንግሊዝ ፕሪሚየር ሊግ ነው። ይሄ የሚያጠያይቅ ጉዳይ አይመስለኝም። 2023/24 ውድድር ዓመት ወደ ላይፕዚሽ ከተመለሰ በኋላ ተጫዋቹ በ43 ጨዋታዎች በሁሉም ውድድሮች ማከናወን ችሏል። 10 ጎሎችን አስቆጥሮ 13 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። የውሰት ቆይታው ግን ያ ነገር ተጠናቆ በ2024/25 ውድድር ዓመት በቋሚነት ለክለቡ መፈረም የቻለበትን እድል ተመለከተን። 11 ጎሎችን አስቆጠረ። 8 ለግብ የሚሆኑ ኳሶችን በሁሉም ውድድሮች አመቻችቶ ማቀበል ሲችል እና በ19 ጎሎች ላይ በቀጥታ ሲያሳልፍ ተመለከተን። በሌፕዚሽ ቤት ውስጥ ብዙ ደቂቃዎችን በሜዳ ውስጥ ካሳለፉ ተጫዋቾች መካከል አንዱ ተደርጎ ይነሳል። 2762 ደቂቃዎችን በሜዳ ውስጥ ተጫውቶ አሳልፏል ባሳለፍነው ውድድር ዓመት ላይ እና አሁን ቼልሲ ይህንን ተጫዋች ሊያገኘው ይፈልጋል። ቀደም ሲል እንዳልነው በቡንደስሊጋው ባሳለፍነው ውድድር ዓመት ብዙ ጎሎችን ካስቆጠረው እንዲሁም ደግሞ በርከት ያሉ በጎል ላይ ተሳትፎ ካደረጉ ተጫዋቾች መካከል ይነሳል። ለምሳሌ ፓትሪክ ሼክ፣ ኦማር ማርሞሽ፣ ሃሪ ኬን ከእነዚህ ተጫዋቾች አንጻር ከተመለከትነው የእሱም በቁጥር ደረጃ ከተመለከትነው አራተኛው በርከት ያሉ ጎሎች ላይ ተሳትፎ ማድረግ የቻለ ተጫዋች ነበር። እንዲሁም የቡንደስሊጋ 2024/25 የውድድር ዓመትን አንድ ቁጥር እየተመለከትኩኝ በ over perform በማድረግ በጎልና በ assist ላይ ቀደም ሲል ካነሳናቸው ፓትሪክ ሼክ በፍራንክፈርት፣ ኦማር ማርሙሽ በተመሳሳይ፣ ፓትሪክ ሼክ በባየር ሌቨርኩሰን፣ ኦማር ማርሙሽ በፍራንክፈርት፣ ሃሪ ኬን በባየር ሚዩኒክ፣ ከዛ በኋላ ዣቪ ሲሞንስ በሌፕዚሽ፣ ከዛ ባለፈ ሹቶ ማንቺኖ ሌላኛው የሚቀጥል ተጫዋች ይሆናል እና 4.9 የሚሆን over perform ካደረጉ ተጫዋቾች መካከል አንዱ ነው።
የበርካቶችን ደግሞ እይታ የሚፈልግ አይነት ተጫዋች ነው አይደለ? የ2025/26 ውድድር ዓመት ላይፕዚግ የአውሮፓ ተሳትፎን አያገኝም እና ከዚህ አንጻር የሚጠበቀው ተጫዋቹ ከዚህ ክለብ የሚለቅበትን እድል በጣም በሰፊ ሆኖ የተነሳ ነው የሚገኘው። እሱ እንደሚለው ግን በተደጋጋሚ በዝውውር ሂደቱ ላይ ስሙ ተያይዞ ሲነሳ ባርሴሎና ዳግም የመመለስ ፍላጎት እንዳለው ይነሳል። እንዲሁም ያ ለባርሴሎና ዋናው ቡድን የመጫወት በተደጋጋሚ ያለውን እምቅ አቅም የማሳየት፣ ቼልሲ ከመነሳቱ በፊት ኒውካስል፣ ራሱ ማንቸስተር ዩናይትድ፣ ራሱ ማንቸስተር ሲቲም ጭምር ሲነሱ ከነበሩ ክለቦች መካከል በዝውውር ሂደቱ ላይ የሚጠቀሱ ተጫዋቾች ክለቦች ናቸው። ይህንን ተጫዋች የማዘዋወር ፍላጎት አላቸው ተብለውም ጭምር ሲነሱ የነበሩና አሁን ግን በአውሮፓው ትልቁ ቡድን የመጫወት፣ በአውሮፓ ውስጥ ከሚገኙ ትላልቅ ቡድኖች ውስጥ የመጫወትን እድል ያገኘበት አማራጭ ያለ ይመስላል። የ attacking midfielder ተጫዋች ነው፣ ግን ደግሞ versatile ከሆኑ ተጫዋቾች መካከል አንዱ ሆኖ እንመለከታለን። ለምሳሌ ባሳለፍነው ውድድር ዓመት በላይኛው የሜዳ ክፍል አንድ ሶስተኛው የሜዳ ክፍል ላይ በሚያሳልፍበት ጊዜ ላይ almost ወደ 73% የሚሆነው የጨዋታ ጊዜ ላይ ያሳለፈው የግራ መስመር የአጥቂ ስፍራ ተጫዋች ሆኖ ነው። የ attacking midfielder ሆኖ በሚጫወትበትም ሰዓት ላይ በግራው መስመር ላይ ወደ ሳጥን ውስጥ ከመግባት ባሻገር ይበልጥ ለ wing back ኦች በጣም ቀረብ ብሎ ለሳጥን በጣም በተሻለ መልኩ ቀርበው ከሚጫወቱ ተጫዋቾች መካከል አንዱ የሆነ፣ ከዛ ባለፈ መሀል ለመሀል 9% ብቻ የሚያሳልፍ፣ ከዛኛው ባሻገር ደግሞ በቀኙ መስመር ላይ በቀሪዎቹ የጨዋታ መንገዶች ወደ 10% ብቻ የሚሆኑ ጊዜውን የሚያሳልፍ እና ቼልሲ ይህንን ተጫዋች ካገኘ ከኮል of course ሊያስማማን የሚችለው በቀጥታ ኮል ፓልመር ሊጫወትበት በሚችለው የሜዳ ክፍል ላይ የሚመጣ ተጫዋች ነው። ግን ምንም እንኳን በአንድ ቦታ ላይ የሚጫወቱ ተጫዋቾች ቢሆኑም በሜዳ ላይ በሚጫወቱበት ጊዜ ላይ ለየትኛው የሜዳ ክፍል ላይ ራሳቸውን አጋድለው ልንመለከታቸው እንችላለን፣ ወይንም ለየትኛው የሜዳ ክፍል ላይ ነው በሜዳው ዞን ላይ ብዙ ጊዜያቸውን የሚያጠፉት ብለን ስናነሳ ሁለት ተቃራኒ ሆነው የምንመለከታቸው ተጫዋቾች ናቸው። የጀርመን ክለቦች 3-2-2 ብዙ ጊዜ ከሚተገብሯቸው የጨዋታ መንገዶች ውስጥ የሚነሱ ናቸው። ታዲያ በዛ ውስጥ ቀደም ሲል ካነሳነው ውስጥ የ left winger ሆኖ ወይንም የ left attacking midfielder ሆኖ በሜዳ ውስጥ ከሚያገለግሉ ተጫዋቾች መካከል አንዱ ሆኖ እንመለከተዋለን። ይሄ በተደጋጋሚ በተመለከትናቸው የአርቢ ላይፕዚጎች ያሳለፍነው የውድድር ዓመት ከኳስ ውጭ ባሉት የጨዋታ መንገዶች ውስጥ የሚያሳልፍባቸው የጨዋታ ስታቲስቲክሶች አንድ ግራፍ እየተመለከትኩኝ ነበር እና በተለይ በ42.9% በሚሆነው የቡድኑ ያሳለፍነው የውድድር ዓመት ቆይታ ወይም በ3-2-2 የጨዋታን መንገድ በሚያሳልፍበት ሰዓት ላይ ቀደም ሲል እንዳልነው 67.7% የሚሆነው የግራው መስመር ላይ ረጅሙን ጊዜ የሚያሳልፍ ተጫዋች ነው እና ቼልሲ ቤትም ቢመጣ ይህንኑ በሜዳ ውስጥ ሊተገብር የሚችልበት አማራጭ እጅግ በጣም ሰፊ ነው። ሌላው የ4-2-2-2 በተለይ ከ back four በኋላ ያሉት ተጫዋቾች 2-2-2 ሆኖ የሚጫወትበት፣ ይሄኛው በእርግጥ በጨዋታ ሂደት ውስጥ ወደ 4-4-2 የሚቀያየርበት፣ 4-3-3ም ጭምር ሆኖ መቀየር የሚችልበት፣ በብዙ አይነት መልኩ ሊቀያየር የሚችል የጨዋታ መንገድ ነው። በዚህም አይነት የጨዋታን መንገድ ብንመለከተው ተጫዋቹ 81.1% ተጫዋቹ በሜዳ ውስጥ የሚያሳልፈው ጊዜ በግራው መስመር ላይ ረጅሙን ጊዜ የሚያሳልፍ ተጫዋች ነው። ይበልጥ ለግራው መስመር ላይ በጣም አጋድሎ የሚጫወት አይነት ተጫዋች ሆኖ እንመለከተዋለን። በ5-1-2 በሚጫወትበት ሰዓት ላይ ቡድኑ አምስት ተከላካዮችን ወይም ሶስት center back ኦችን ይዞ በሚጫወትበት ሰዓት ላይ በቡድኑ ውስጥ 30.3% የሚሆነው በዚህ ቦታ ላይ ረጅሙን ጊዜ ከሚያሳልፉ ወይም ከሚያጠፉ ተጫዋቾች መካከል አንዱ ሆኖ ይነሳል። እና ኮል ፓልመር ቼልሲን ከተቀላቀለበት ጊዜ ጀምሮ በ orthodox number 10 ተብሎ በሚጠራው ቦታ ላይ ረጅሙን ጊዜ ከሚያሳልፉ ተጫዋቾች መካከል አንዱ ነው። በእርግጥ እኔ በዚህ ሰዓት ላይ የቼልሲን ለመመልከት አንድ ምክንያት እንደው አንድ ምክንያት እንፈልግ ቢባል ኮል ፓልመር ትክክለኛው ምሳሌ ሊሆን ይችላል። አናውቅም። የዚህኛው የውድድር ዓመት የኤንዞ ማሬስካ ቡድን ብዙ shine ማድረግ የሚችሉ ተጫዋቾችን ሊፈጥሩልን ይችላል። ሞይሴስ ካይሴዶ በጣም በጣም ድንቅ ነበር የዚህኛው የፊፋ ዓለም ክለቦች ዋንጫ ላይ እና እንግዲህ አዳዲስ ነገሮችን ልንመለከት ኤስቴቪዮ በጣም ተስፋ የምንጥልባቸው ተጫዋቾች አሉ፣ ወደ ቡድኑ የተቀላቀሉ በቡድኑ ውስጥም ያሉ። ፈርናንዴዥ ከስፖርቲንግ ከቤኔፊካ ከመጣ በኋላ በጣም የተለየ የውድድር ዓመትን እያሳለፈ ይገኛል አይደለ? በጣም በጥቂት ጊዜ ውስጥ እነዛን ዝውውሮች ተመልክተናል።
ፔድሮ፣ ዦ ፔድሮ ማራኪ ማራኪ ጎሎቹን እናስታውሳለን። ከብራይተን ኤንድ ሆቭ አልቢዮን ከመጣ በኋላ ይሄ ብራዚላዊ ኮከብ ተጫዋች። እነዚህን ዝውውሮች ከተመለከትን በኋላ ቼልሲ ብዙ entertain ሊያደርገን የሚችል ቡድን የመሆን እድሉ ሰፊ ነው። ዝውውሮችን በተመለከተ በዚህኛው ቆይታውና ከዚህ አንጻር ከተመለከትነው ተጫዋቹ በአንድ ቦታ ላይ መጫወት የሚችሉ ግን ለተለያየ የሜዳ ክፍል ላይ አጋርለው መጫወት የሚችሉ ተጫዋቾች ሆነው እንመለከታቸዋለን። በእርግጥ ኮል ፓልመርን በቼልሲ ቤት ብቻ አይደለም በፕሪሚየር ሊጉ መንካት እጅግ በጣም አስቸጋሪው ተጫዋች ይመስላል። ይሄ በደንብ ምስክር መሆን የሚችል ይመስላል። ይህንን ቡድን ከተቀላቀለ በኋላ በቡድን ውስጥ በጣም ማራኪ ከሚባሉ ተጫዋቾች መካከል አንዱ ነው። ዣቪ ሲሞንስ እና አንድ ኮል ፓልመርን በተመለከተ በቼልሲ እና በላይፕዚግ ከነበራቸው ያሳለፍነው ውድድር ዓመት አንድ ቁጥር እየተመለከትኩኝ ነበር። ለምሳሌ ዣቪ ሲሞንስ 2157 ደቂቃዎችን ባሳለፍነው ውድድር ዓመት አሳልፏል። ከፍጹም ቅጣት ምት ውጪ 10 ጎሎችን አስቆጥሯል። ከሱ በ1000 አካባቢ የሚጠጉ ደቂቃዎች፣ ወደ 1000 ከ40 በላይ ደቂቃዎች ጊዜውን ያሳለፈው ኮል ፓልመር በፕሪሚየር ሊጉ ማለት ነው 11 ከፍጹም ቅጣት ምት ውጭ የሆኑ ጎሎችን አስቆጥሯል። እና ቁጥሮችን ከሆነ የምንመለከተው የሲሞንስ በጣም የተሻለ ነው። በደቂቃ በጣም ያነሰ ነው። ያስቆጠራቸው ጎሎች 10 ናቸው። በአንድ ጎል ነው ከፓልመር የሚያንሰው። ቅድም እንዳልኳችሁ ከ1000 በላይ ደቂቃዎች ባነሰ ጊዜ ከሱ በሜዳ ውስጥ አሳልፈዋል። በ assist ኦች ሰባት assist ኦችን ሲሞንስ አድርጓል። ስምንት assist ኦችን ደግሞ ፓልመር አድርጓል። ቀደም ሲል እንዳልኳችሁ በየ90 ደቂቃ ላይ 46.1 ኳሶችን ለቡድን አጋሮቹ ያቀብላል ዣቪ ሲሞንስ። 36.9% የሚሆኑ ኳሶችን ወይም 36.9 ኳሶችን ለቡድን አጋሮቹ ኮል ፓልመር ያቀብላል። 82.9 የሚሆኑት ኳሶቹ ስኬታማ ናቸው የዣቪ ሲሞንስ። 83.1% የሚሆኑት ኳሶች የኮል ፓልመር ስኬታማ ናቸው ከሚያቀብሏቸው ውስጥ። እና በተጋጣሚ ሳጥን ውስጥ ለግብ የሚሆኑ ኳሶችን በ90 ደቂቃ ውስጥ በመፍጠር ፓልመር 2.1 ኳሶችን ይፈጥራል። 1.7 ኳሶችን ደግሞ በዣቪ ሲሞንስ በኩል ለግብ የሚሆኑ ኳሶችን በመፍጠር ሂደት ውስጥ የምናነሳቸው ተጫዋቾች ናቸው። እና እነዚህ ቁጥሮች የእነዚህን ተጫዋቾች ያለፉት ዓመታት በጣም በጣም ጥሩ የውድድር ዓመትን ለማሳለፋቸው ምስክር መሆን የሚችሉ ቁጥሮች ይመስላሉ። እንደተመለከታችሁት እንደነ ጄሚ ጊተንስ፣ ራሂም ስተርሊንግ፣ ፔድሮ ኔቶ፣ ዣኦ ፔድሮ እነዚህ ተጫዋቾች በቼልሲ ቤት ውስጥ አሉ። ግን ደግሞ አዳዲስ የተቀላቀሉ ተጫዋቾች አሉ። ፔድሮ ኔቶ አለ። እሱም ራሱ በዚህኛው የፊፋ ዓለም ክለቦች ዋንጫ በጣም ጥሩ ጊዜን ያሳለፈ ፔድሮ። እኔ ቼልሲ ምንም እንኳን 10 ቁጥር ቦታ ሆኖ መጫወት የሚችለው ክሪስቶፈር ንኩንኩ እንዲሁም ደግሞ የቡድኑ የፊት መስመር ተጫዋች ሴኔጋላዊ ኒኮላስ ጃክሰን ቆይታ እርግጥ ሆኖ መናገር ባይቻልም ይበልጥ ለ9 ቁጥር የቀረበው ተጫዋች ወይንም ቼልሲ በ4-3-3 ሆኖ በሚጫወትበት ሰዓት ላይ ከሁለቱ winger ኦች መሀል ላይ ሆኖ መጫወት የሚችለው ዣኦ ፔድሮ እንደሆነ ባምንም ግን ደግሞ የራሂም ስተርሊንግ ቆይታ almost ከቡድኑ ጋር የሚቆይበት እድል የለም ከዚህ በኋላ። ጄሚ ጊተንስ አዲሱ ፈራሚያቸው ነው። በጣም ተስፋ የሚጣልበት ተጫዋች ነው በቡድኑ በኩል አዲስ ፈራሚም እንደመሆኑ መጠን። እና እነዚህ ባሉበት ውስጥ ይህንን ተጫዋች ወደ ቡድናቸው መቀላቀል በጣም የተለየ የቡድኑ አስፈሪነትንም ጭምር እንደምንመለከት የሚጋብዘን ይመስላል። በተለይ ባሳለፍነው የውድድር ዓመት በጀርመን ቡንደስሊጋ በተደጋጋሚ በማጥቃት ላይ፣ በ attacking involvement ላይ ተሳትፎን ካደረጉ ተጫዋቾች መካከል በቁጥር አንድነት የሚቀመጠው ተጫዋች ዣቪ ሲሞንስ ነው። በጣም ብዙሃኑ ጊዜ በማጥቃት ካሳለፉ ተጫዋቾች መካከል አንዱ ነበር። በቁጥር አንድነት ላይ የምናነሳው ተጫዋች ነው እና ቀደም ሲል ከተመለከትናቸው 2157 ደቂቃዎች ውስጥ አብዛኛውን 43ቱ በመቶ የሚሆኑት ጊዜውን ያሳለፈው በላይኛው የሜዳ ክፍል ላይ ነበረ እና ብዙ ጊዜውን ያጠቃል ማለት ነው። ተጫዋቹ በሜዳ ውስጥ በሚኖሩት ጊዜዎቹ በርካታ ሙከራዎችን ያደርጋል። Chance create ማድረግ የሚያስችል እድል አለው። በቡድኑ ኳስ መስርቶ መውጣት በሚችልበትም ጊዜ በዚህ ደረጃ ላይ በቁጥሮች ውስጥ ከምናነሳቸው ተጫዋቾች መካከል አንዱ ነው። ሌሎች እንደ ሎይስ ኦፔንዳ፣ ቤንጃሚን ሼሽኮ፣ ዳቪድ ራውም፣ ክሪስቶፍ ባውምጋርትነር፣ ዊሊ ኦርባን፣ ኬቪን ካምፒ፣ ኒኮላስ ሴውድ፣ አንቶኒዮ ኑሳ፣ አማዱ ሃይዳራ።
ባሳለፍነው የውድድር ዓመት በ attacking involvement ላይ ከሱ በመቀጠል በቡንደስሊጋው ከተመለከትናቸው ተጫዋቾች መካከል የሚነሱ ናቸው። እና እኔ የክለቦች ስታንዳርድና የክለቦች ጥሩ መሆን እያየለ እያደገ ከፍ እያለ በመጣበት ጊዜ ላይ የተጫዋቾች performance በዚያው ልክ ማደግ እንደሚችል በደንብ ማንሳት የምንችል ይመስላል። እና ወደ እንግሊዝ ፕሪሚየር ሊግ የመምጣቱ ጉዳይ በጣም በሰፊው ማንሳት የምንችለው ተጫዋች አሁን በቼልሲ በሁለቱ ክለቦች መካከል ከስምምነት ላይ ስለመድረሳቸው የሚገልጹ ከጀርመንም ሆኖ ከእንግሊዝ ለእንግሊዝ በጣም ቀረብ ያሉ የመረጃ ምንጮች ይጠቁማሉ። እና ይህንን ተጫዋች በሚቀጥለው የውድድር ዓመት በቼልሲ ቤት ውስጥ የምንመለከትበት እድል በጣም ሰፊ ሆኖ እየተመለከትን እንገኛለን። ይህ ከሆነ ለቼልሲ ሌላው በስብስባቸው ውስጥ በጣም ጥራቱን የጨመረ quality superstar የምንለውን ተጫዋች በስብስባቸው ውስጥ ይጨምራሉ።